በድጋሚ ሜላትና ሀና ስምምነት ላይ መድረሳቸው መረጃዎች እየወጡ ይገኛል። ባለፈው በተፈጠረው ግርግር እንደ አዲስ ሌላ አጀንዳ እንዳነሳች ይታወቃል። እርግብ ግን ልጁም የጣላት ደግሞ ብዙም አልተጎዳችም። ትንሽ እንደ መሰወር ነገር የሆነ እንትን ነገር ነው ያቀመሳት፣ ራሱ ስታ እንድትወድቅ ነው ያደረጋት አሉ ነው አዋሉ። በዛ ምክንያት ሁሉም ነገር ለማበላሸት ሞክራ ነበረ። ነገር ግን ሳይሳካላት ቀረ። ነገር ግን ያም ሆነ ይህ በንግግር እንዲፈታ ሁሉም ነገር የሀናን አባት ትላንትና መጥቶ ከሜላት ጋር ስምምነት መድረሳቸውን የወጡ መረጃዎች የውስጥ ምንጮቻችን ነግሮናል ማለት ነው። ነገር ግን ህዝቡ ቅሬታውን እንደቀጠለ ነው። እንደተለመደው እንደሌላው ጊዜ በዩቱብ ይለቀቅልን፣ ለምንድን ነው ይሄን application የሚል በየአቅጣጫው እንግዲህ ቅሬታን እየወጣ ይገኛል። ነገር ግን እነሱ ከተስተካከሉ ይስተካከላሉ፣ ካልተስተካከሉም ደግሞ እኛም ያው ተቃውሟችን እናቀርባለን ማለት ነው። ዋናው የሀና መጨረሻ ቢያሳዩን የተሻለ ነው። የሀና መጨረሻ ብቻ መጨረሻው part ቢያሳዩን የተሻለ ነው። ካልሆነ ደግሞ ያው ተጣልተን እንቀራለን ማለት ነው። የሚመቻቸው ሊያስተላልፉ ይችላል፣ ግን የሁሉም ሰው fair መሆን አለባቸው ብዬ አምናለሁ። የኔ ብቻ ሳይሆን የሁሉም ሰው ጥያቄ ነው። ዛሬ ቀጥታ እንደተለመደው በዩቱብ ካልተለቀቀ እንግዲህ ያው ቅሬታችን ሰላማዊ ሰልፍ መውጣታችን አይቀርም በያለንበት። ነገር ግን እንደሰማሁት ከሆነ የሀና አባትና ሜላትን እንግዲህ የሀና እናትና የሀና አባት ማለት ነው፣ ሁለቱም ያው ቁጭ ብለው መነጋገራቸውን የሰማነው። ሽምሱም ደስ ይላል። አንዳንድ ከፍለው ያዩ ነግረውናል ማለት ነው። ስለዚህ እንኳን ደስ አላችሁ። እኛ የምንፈልገው ዋናው ይሄ ነው ማለት ነው። ግን በሰላም እንደጀመርነው በሰላም እንጨርሰው የተሻለ ነው ብዬ አምናለሁኝ። ሌላ ደግሞ አጀንዳ እንግዲህ ያው ሁላችሁም እንደምታውቁት ባለፈው ጆ ዳንኤል ያው መቀሌ አሸንዳ ሲሄድ እንግዲህ በተነሳው ግርግር እስር ቤት ገብቶ ነበር። ያው ትንሽ እንግዲህ ያው ትናንት ከትናንት ወዲያ ይመስል ያው አመት ሞላው ማለት ነው። ሁሉም ያው ድምጽ እየሆነ ነው። እናንተም ቲክቶክ ያላችሁ ምን እያላችሁ ድምጽ ሆነ ነው ቪዲዮ ስሩ ማለት ነው። ምናልባት አጥፍቶ ሊሆን ይችላል፣ ግን እንደ ቀልድ ገብቶ አመት ማስቆጠር እንግዲህ አስባችሁታል። ሆይ ሆይ ሲል የነበረውን ጓደኛ እናንተ የሆነ ነገር እስከምትገቡ ድረስ ነው እንጂ ከዛ በኋላ ያው ምንም የለም። ያኔ እና ዮኒ ማኛ ላይ በላይ ሆኖ ሲያስተላልፈው አሳየን ፊቱ ምናምን ረብሻው ታስታውሳላችሁ፣ ያኔ ማለት ነው። እንዳትወርድ ምናምን እንዳትወርድ ምናምን ያሉት ሁሉ አሁን እንግዲህ ያው አሁን በየቤታቸው እነሱ አሉ ማለት ነው። ሰዎች ገፋፎች እና ስትቀው የሆነ ውስጥ ስትገቡ ብቻችሁ ነው የምትቀሩት። ያን ሆይ ሆይ ያላችሁ ህዝብ የለም ማለት ነው። ስለዚህ አንዳንዴ የምናደርገውን ነገር እንግዲህ ራሳችን እንጂ ሰው ሆይ ሆይ ቢሆን ብናደርግ እንደ ቀልድ ገብቶ አመት የሞላው ሰውዬ እንግዲህ ያው አጥፍቷል። መንግስት እንግዲህ ይቅርታ አድርጎ እንዲፈታው እንዲለቀው አመቱ ተጠብቆ እንግዲህ ሁሉም ቪዲዮ እየሰራ ነው። Famous ሆናችሁ follower ያላችሁ ብዙ ተከታይ ያላችሁ ቲክቶክ ላይ ቪዲዮ ብትሰሩ እንግዲህ ይቅርታ ቪዲዮ ሁሉም እየሰራ ስለሆነ እናንተም ስሩ። ያልሰማችሁ አንቺ ሰርተሻል ወይ ስትሉኝ ያው እኔ ዝም ብዬ ነው እንትን የማየው እንጂ እኔ እንትን የለኝም፣ አዎ የለኝም። ስለዚህ ያው ድምጽ ይሁን ብዬ ያው በዚሁ ስሰራለሁ። መንግስት ወይ ዳንኤል ጆን ዳንኤል ይቅርታ አድርግለት። የኢትዮጵያ አየር መንገድ ኩራታችን ነው። በዚህ በዚህ እንደው ይቅርታ ያደርግን ወይ እንደዛ ካልሆነ እንዲህ የቱ ጋር ነው ኩራቱ የሚለው ነገር ያው የሆነም ጥያቄ ነው ማለት ነው። ስለዚህ የኢትዮጵያ አየር መንገድ የኢትዮጵያ ኩራት ከሆነ ይቅርታ ልብ ሊኖረው ይችላል። እንደ ቀልድ ገባለች እንግዲህ ያው ጓደኛው ወይ ደግሞ ሚስቱም አብረው እስር ቤት ገብተው እንግዲህ ሰሞኑ ተለቃ ወልዳለች ማለት ነው። አያችሁ እስር ቤት ሆኖ ሰው ይወልዳል። አይ በነገራችን ላይ መጀመሪያ አርግዛ ነበረ፣ አብረው ነበሩ። እስር ቤትም ሲገቡ እንግዲህ ባለፈው ሁሉም ሰው ድምጽ ሲሆናት መንግስት ደግሞ ይሄን አይቶ እንግዲህ ፈታት። በፈታት በስንተኛው ቀኑ ወለደች ማለት ነው። ስለዚህ ብዙዎቹ ልጁ የማን ነው ምናምን በማያገባው ሰው ያው ይጠይቃል። እንግዲህ እንደምታውቁት የኛ ሰው መጠየቅ ማጠያየቅ ነው የሚፈልገው እና ከኋላ ደግሞ የእሱ ነው ሆኖ ተገኘ። እስር ቤት ድረስ ልጁ ያው አላሳየም ብለው እስር ቤት ከወለደች በኋላ እስር ቤት ድረስ ልጇን ሄዳ አላሳየም ብለው አባትና ልጅ የማይገናኙበት ነው።
በስንት ውጣና መከራ ከስንት ውጣ ውረድ በኋላ እንግዲህ ልጁን እንዳሳዩት ባለፈው ሚኪ ፊት አውራሪ እየተናገረ ነበረ። ነገር ግን ያው ያም ሆነ ይህ ልጁን አይቷል። ስለዚህ አሁንም ያው ይቅርታ ተደርጎለት እንዲፈታ እኔም ድምጽ ሆንኩኝ፣ በዚሁም እናንተም ድምጽ ሆኑ ማለት ነው። ያው መጀመሪያ ያለው ነገር ታውቃላችሁና አንዳንዴ ደግሞ famous ስትሆኑ፣ ብዙ ሰው ሲያውቃችሁ፣ ታዋቂ ስትሆኑ የሆነ ከህግ በላይ ነኝ የምትሉ ነገር የለም። ሁሉም ከህግ በታች ነው እንጂ ከህግ በላይ የለም። ህግ የሚባል ነገር አለ። ምንም famous ብትሆኑ፣ ምንም ታዋቂ፣ ምንም ሀብታም ብትሆኑ እናንተ ከህግ በላይ አይደላችሁማ። ይህ ልጅ ያን የፈጠረው እንደዛ አይነት ነገር ነበረ። ታውቃላችሁ፣ live ላይ እያስተላለፈ ነበረ። ይሄን ትርምስ ሲሉ፣ ትርምስ ሲፈጥሩ፣ ውረድ አልወርድም ሲሉ live ላይ ህዝቡ የዓለም ህዝብ የለኝ ብሎ በእንግሊዝኛ እያወራ ምናምን ብዙ የውጭ ዜጎች እንትን አሉ gifter ኦች የእነሱን እያሳየ በሰዓቱ በእንግሊዝኛ እያወራ ዓለም ይስማ እያለ famous ነው፣ ታዋቂ ነው እንደምታውቁት። ግን ያው ከህግ በታች ነው እና ምላችሁ ፈልጌ ነው። አንድ ጊዜ አንዳንዴ ይሄ ውጥር ውጥር የምትሉትን ነገር ተው ማለት ያህል ነው። ከህግ በታች ናችሁ እንጂ ከህግ በላይ አይደላችሁም። ይሄም ልጅ ያጠቃው ያኔ ይሄ ነው ያስበላው ማለት ነው። የሚፈታ ተፈቷል በይቅርታ፣ ያልተፈታም ደግሞ እንደሱ የታሰሩ አሉ። በዚህ ምክንያት ወደ መቀሌ አሸንዳ ሲሄዱ ነበረ። ይኸው አመታቸው አልፈ ሰሞኑ አሸንዳ ነበር አይደል? ያኔ የሄዱ አሁንም ድጋሚ ሄደዋል ማለት ነው። ስለዚህ እሱ አንድ ጊዜ ሳይሄድ እነሱ ያው ሁለቴ ሄደው ተመለሱ። ያ ምንድነው? አንዳንዴ ያው ማስተዋል የሚባል ነገር ሲያንሰን ነው። ደግሞ እንደዚህ እንትን ጋር ይሄ ምንድነው መደፋፈር አግባብ አይደለም፣ እውነት ለመናገር። አሁን ምላችሁ ፈልጌ ነው፣ ሁላችሁም ድምጽ ሁኑ። ስለዚህ ያው ይፈታ በሉ፣ ይበቃዋል፣ ይቅርታ ይደረግለት ብላችሁ ድምጽ ሆኑት ለማለት ያህል ነው። ሌላ ደግሞ ያው ኖላዊ ሚዲያ እንትን ድራማ ያው ሁሉም ሰው አስተያየት እየቀረበ ነው። ያው ሁሉም ሰው አስተያየት አይቶ እንደተለመደው ቢለቅልን የተሻለ ነው። ካልሆነ ደግሞ ያው ምን ማድረግ አይቻልም። ብዙ የሚታዩ ነገሮች አሉ፣ ወደ እነሱ እናመራለን ማለት ነው። በተረፈ ደግሞ አንዳንድ አሁንም ደግምላችኋለሁ ሚዲያ ላይ በተለይ ደግሞ በአሁኑ ሰዓት በጣም የትም ሀገር ሆኖ እንትኑ እየተሻሻለ ነው። ይሄ መሳደብ ምናምን ነገር እዚህ ዱባይ ሆናችሁ ሳውዲ ብትሆኑ ትከሰሳላችሁ፣ ወደ ሀገር እንዳትገቡ ይደረጋል። ይሄ ነገር ተጀምሯል። እባካችሁ ከዱባይ ያለው ሰው ሳውዲ ሆናችሁ ሰድባችሁ በቪዲዮ ምናምን መረጃ መስረጃ ማለት እንግዲህ መከሰስ ተጀምሯል። ይሄን ነገርም ልብ አድርጉ። የትም ሆኖ እዛ ሰው መክሰስ ይችላል። የሚፈልገው መረጃና ማስረጃ ነው። ሀታ voice የዋትስአፕ እና ጽሁፍ ራሱ የእናንተ ከሆነ እርግጠኛ ከተሆነ በዚህም ያው ያለማምለጥ በጣም በቃ ተሻሽሏል ማለት ነው። እና እንደዚ አይነት ነገርም ተጀምሯል። እንዴት አልገባችሁ? ሳውዲ ሆናችሁ ቪዲዮ ሰርታችሁ አንድ የዱባይ ሰው ብትሰዱ ወይም ዱባይ ሆናችሁ የሌላም ሀገር ብትሰድቡ ዓለም አቀፍ international ክስ ተከሷል ማለት ነው፣ ተጀምሯል። እኔ ሳውዲ ነኝ፣ እኔ ዱባይ ነኝ፣ እኔ እንትን ነኝ ማለት የለም። አፋችሁ መጠላችሁ ነገር መናገር አቁሙ፣ አትናገሩ። አንዳንድ ተሳዳቢዎች አሉ ቪዲዮ እየሰሩ የሚሳደቡ። ስለዚህ ይህ ነገር ጥንቃቄ አድርጉ ማለት ነው። መቼ ነው የሚታወቀው? ሀገር ስትገቡ ክስ አለባችሁ። ከየት ከዚህ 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 ማንከሰሰኝ ይሄን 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 ሰው እንዴት በዚህ በዚህ ምክንያት ተብሎ እንግዲህ የዘናንተ ዛሬ በአማርኛ፣ በኦሮምኛ፣ በትግርኛ የሰራችሁትን ቪዲዮ ተተርጉሞ ፍርድ ቤት ይቀርባል። በዛ ምክንያት ነው እየተከሰሱ ወይም ደግሞ የምትከሰሱት ማለት ነው። ስለዚህ የምታወሩትን በተለይ አሁንም ልነግራችኋለሁ ታዋቂዎች ምናምን ይሄን ነገር ተቆጠቡ። ወደ ሀገር ስትገቡ እንግዲህ ቀብ ነው የሚያደርጋችሁ፣ መልሳችሁ ወደ እስር ቤት ይመልሳችኋል። ቤትም ሆኖ ማለት ነው። ባለፈው ዱባይ ላይ እንደዛ ነው የሆነው። በ fake account የተሳደቡ ቪዲዮ የሰሩ ማንነታቸው አይታወቅም ብሎ የምፈልገው በ fake account ቢሆን ማንነታቸውን ይታወቃል ማለት ነው። ብዙ ሰው normal account ኛ አቅም ምናምን ምናምን ይላል። Fake account ኣችሁ እኮ ያላችሁበት location ያሳያል ማለት ነው። ስለዚህ ትክክለኛ ማንነታችሁ በዚህ እንዳትሸወዱ። ባለፈው በዚህ ተሸውዳ ነው እንትና ስትሰድብ በነበረችዋ ልጅ ታሜ ትሰድብ በነበረችዋ የተያዘችው። ሌላ አሁን ሰሞኑ የሆነች ልጅ እንደዚህ ተደርጓል ተባለ። እሱ ቆይ አጣርቼ እነግራችኋለሁ።
ምን ልላችሁ ፈልጌ ነው፣ በጥቅሉ እንደዚህ አይነት ነገሮችን ይቅርባችሁ፣ ተው ለማለት ያህል ነው። በተረፈ በያላችሁበት ሰላማችሁ ይብዛ። የዚህ ቪዲዮ አዲስ ሆናችሁ ቻናል subscribe፣ share፣ like እያደረጋችሁ አብራችሁን ሁኑ። እናመሰግናለን። አዎ share ም አድርጉ፣ like ም አድርጉ። ኖላዊ ሚዲያም ያው እንደተለመደው ይልቀቅልን ብላችሁ ድምጽ ሆኑ። ዳማኖ ጆ ዳንኤልም ድምጽ ሆኑት፣ ይቅርታ ይደረግለት። Bye bye።